ልንገራችሁ ሲሆን የሰው ስህተት አይታችሁ እለፉ። ካቃታችሁ ደግሞ የሰው ስህተት አትፈልጉ። የሰው ስህተት የሚፈልግ ሰው ስሙ እንዲህ ይባላል፣ እኩይ ፍልስጣ ይባላል። እኩይ ፍልስጣ ማለት ምን ማለት ነው? ጋኔን። እስቲ ጋኔን በሉ። ጋኔን መሆን ከፈለጋችሁ የሰዎችን ስህተት ፈልጉ። እገሌ እንዴት እንደዚህ የሚላል፣ እገሌ እኮ እንዲህ ያለ ደረጃ ደረሰ ሲባል ተወበል ሰርቆ ነው ይላል። እንዲሁ ግርም እኮ ነው የሚያደርገው። እገሌ እኮ እንደዚህ እንደዚህ ያለ ሰርቆ ታቦት ሽጦ ነው ይላል። እገሌ ሊቅ ሆነ፣ የዋጣት ነገርማ አለች። እንዲሁ እኮ እንዲሁ ምን አይነት እኮ እንዲሁ ፍዳ እኮ ነው ፍዳ። በቃ እንደዚያ እያልን በቃ እንዲያው ለነገሩ ሁሉ ሌላው ቀርቶ እኮ የሰዎችን መልካም ነገር ስንሰማ እገሌ እኮ ጥሩ ነው፣ እገሌ እኮ እንዲህ ያለ ነው፣ እገሌ እኮ እንዲህ ያለ ነው ሲባል ነው ግን እንዲሁ እንዲህ ባያረግ ይላል። ይሁን እኮ ቅናቱ ነው፣ ከውስጥ የሚነደው ቅናት ነው እንደዚህ የሚያደርግ። ይህ ሰይጣንነት ነው፣ የሰው ስህተት መፈለግ። እርግማን እንዳይለምድብን ዕቃ ራሱ መራገም የለብንም። እንኳን ሰው መለማመድ አለብን። አሁን የምንለማመደው እኮ ከዕቃ ላይ ነው። ፌስታል ስንፈታ ቅድድ ሲል ይቅደድህ መድኃኒዓለም። አሁን ይሄ ምን ያደርገናል? ይሄ እንዲህ ያለው ነገር ዕቃ የተረገመ ሰው እንስሳት ይረግማል። እንስሳት የተረገመ ሰው ሰው ይረግማል። ደፍቶ ይደር እንትኑ ብረት ድስቱ ሲደፋ አይምሮ የለውም፣ አይሰማንም እኮ ይድፋህ እንለዋለን ማለት ነው። ሲያፈሰው አይን ፍሰስ፣ ውሃ ጥደንበት ብረት ድስቱ ሲያፈስ ማለት እርግማንን የምንለማመደው በእንደዚህ ያሉ ቀላል ነገሮች ነው። መራገም ልክ ምራቁን የሚተፋ ሰው ከላዩ ላይ የሚረሳቱ ተመልሶ ራሱ ላይ እንደሚያርፍ፣ ደንጊያ ቢያጎን መልሶ ራሱ እንደሚመታው የሚራገም ሰው እርግማኑ ወደ ራሱ ይመለስ። ዳህርዎሙ ለእለ ይረግሙክሙ፣ የሚረግሟችሁ ምን በሉ ነው ያለ ጌታ? መርቅሙ። ዳህሩሂ ወኢትርግሙ፣